እያሉ فإن الله هو الدهر እያሉ ስም አይደለም፣ የእሱ ስም አይደለም። ደህር የሚባል ስም የለውም። ስም ሙራዱ ስም ከሆነ ደህር ይባላል። ولكن وأنا الدهر ማለቱ أنا الذي أخلق الدهر والمتصرف فيه አመትን የምፈጥረውም ተመጀመሪያውም በውስጡም ደግሞ የሚከሰቱ ክስተቶችን የማንቀሳቀሰው የማቀያይረው እኔ ነኝ ማለት ነው። قوله وما لهم بذلك من علم ما نافية وعلم مبتدأ خبره مقدم لهم. طيب، قوله إن هم إلا يظنون، إن هنا نافية لوقوع إلا بعدها أي ما هم إلا يظنون። ይህ ጥርጣሬያቸው ግምታቸው ነው እንጂ እውቀት ኑሯቸው አይደለም፣ መረጃ ኑሯቸው አይደለም። መረጃ ኑሯቸው አይደለም። الظن هنا بمعنى الوهم ግምት ማለት ነው። ظن ማለት ግምት ነው። ግምታዊ አባባል ነው። فليس ظنهم مبنيا على دليل يجعل الشيء مظنونا بل هو مجرد وهم لا حقيقة له። ዝም ብሎ ግምት ነው እንጂ ሐቂቃ የሌለው ጉዳይ አይደለም። መረጃ ተመርኩዘው የሚናገሩት ንግግር አይደለም። ግምታዊ አነጋገር ነው። فلا حجة لهم إطلاقا ምንም መረጃ የላቸውም። አኺራ ላለመኖሩ የሰው ልጅ ማህፀን ትገፋለች፣ ታወጣለች፣ መሬት ትውጣለች የሚለው አባባል ይህ ከመረጃ የተመረኮዘ አይደለም ነው። وفي هذا دليل على أن الظن يستعمل بمعنى الوهم። ظن ያለው ቃል አንዳንድ ጊዜ የቂን ይሆናል አይደለም፣ ወደ የቂን ይቀርባል። አንዳንድ ጊዜ ደግሞ مجرد ጥርጣሬ ብቻ ይሆናል። وأيضا يستعمل بمعنى العلم واليقين። ظن علم እውቀት፣ ظن የቂንታ እውነታ ሊሆን ይችላል። ግን አንዳንድ ጊዜም ለወህም ይሆናል። كقوله تعالى الذين يظنون أنهم ملاقو ربهم، الذين يظنون أنهم ملاقو ربهم وأنهم إليه راجعون ሲል እዚህ ላይ አሁን ያውቃሉ ነው፣ የቂን ያላቸው ነው ሙእሚኖችን። إلا على الذين እንደዛ የሚለው ሱረቱ በቀራ ላይ واستعينوا بالصبر والصلاة وإنها لكبيرة إلا على الخاشعين الذين يظنون أي يعلمون ويوقنون أنهم ملاقو ربهم وأنهم إليه راجعون። እሺ፣ والرد على قولهم بما يلي በሚቀጥለው መልስ እንሰጣለን አሉ ኢማሙ أولا قولهم ما هي إلا حياتنا الدنيا نموت ونحيا፣ ይቺ እኮ የምንኖርባት የዱንያ አገር ናት፣ ህይወት የሚባል እዚህ ብቻ ነው ያለው፣ አንዱ ይሞታል አንዱ ይተካል ማለታቸው وهذا يرده المنقول والمعقول። የሰው ልጅ ቆም ብሎ ማሰብ ከቻለ عقل سليم ይመልሰዋል። እንደዚሁም በተሸሪዓ ደግሞ ተመረጃ ተቁርአንና ተሐዲስ የመጣው መረጃም ይመልስባቸዋል። أما المنقول فالكتاب والسنة ቁርአንና ሐዲሶች تدل على ثبوت الآخرة አኺራ የሚባል ነገር እንዳለ አጽድቀዋል። ووجوب الإيمان باليوم الآخر የኢማን እንደውም አንደኛው በመጨረሻ ቀን ማመን አንደኛው መሰረት ሆኖ ተቀምጧል። وأن للعباد حياة أخرى وأن للعباد حياة أخرى سوى هذه الحياة الدنيا ለባሮች ለሰው ልጆች ከዚህ ህይወት ሌላ ሌላ ህይወት እንዳለ ግልጽ አድርጎ ቁርአንና ሐዲስ አስቀምጧል። والكتب السماوية الأخرى تقرر ذلك وتؤكده ሌሎችም እነ እንጅል እነ ተውራትም ደግሞ ይህን ነገር አጽድቀው ነው አጠናክረው እንጂ የሄዱት ሌላ ነገር የለም። وأما المعقول ይህ በአቅል የሚደረስበት عقلا سليم ይመልሰዋል ስንል فإن الله فرض على الناس الإسلام والدعوة إليه ግዳጅ ያደረገ በሰዎች ላይ شرع الإسلام እስልምናን ይሄን ህግ አወጣ፣ ወደ እሱም መጣራት ግዳጅ እንደሆነ አደረገ። والجهاد لإعلاء كلمة الله ይህን ያላህ ንግግር ደግሞ የበላይነት ለመዋል ትግልን መታገልን እስከ መሰዋት ድረስ መታገልን ግዳጅ አደረገ። مع ما في ذلك من استباحة الدماء والأموال والنساء والذرية ብዙ ነገር እኮ ነው የሚደፈረው። ይሄ በትግል ህይወት ላይ ብዙ ነገር ነው። ልጆቻቸው፣ ገንዘባቸው፣ ሴቶቻቸውንም ማርኳል። እንደውም የአመፀኛ ሰዎችን ማርኳል እና فمن غير المعقول أن يكون الناس بعد ذلك ترابا አንዱ ለሐቅ እየታገለ አንዱ ለባጢል እየታገለ ይህ ሁሉ ትግል ተግሎ ህጋዊ ትግል ተብሎ ተቆጥሮ ማለት ነው። በሐቅን የበላይ ለማድረግ የታገሉ ያንን ሲታገሉ ደግሞ ተገለው በጠላት እጅ የሞቱ ሰዎች እንዲሁ ዝም ብሎ እንደሌላው ሰው አፈር ሆኖ ይቀራሉ ማለት ይሄ አቅል አይቀበልም፣ ዘበት ነው። ለምንድን ነው ልፋቱ? ኢዘን እኔ ከጠላት ጋር ተያይዤ ማለት ነው። ጠላት ካጠፋኝ ወይ ተዞልሜ ሊሆን ይችላል። የተዞለምኩ ደሞዜ መከፈያ ከሌለ ማለት ነው። የከብት ህይወት ከሆነ ምን ፋይዳ ነው? ከብቶችም እንኳ ቂሷስ አላቸው። طيب أن يكون الناس بعد ذلك ترابا لا بعث ولا حياة ولا ثواب ولا عقاب። አጥፊተኛ አላግባብ የገደለ መቀጫ የለውም፣ በአግባብ የተገደለ ምንዳ የለውም የሚባል ነገር ይሄ አቅለን ሰሊም አይቀበለውም። ራሱ ይሄ ይመልስባቸዋል። وحكمة الله سبحانه وتعالى تأبى هذا የአላህ ሕክማ ጥበቡ ይህን የደነገገው ጂሃድን ያዘዘው ጌታ ከዛ በኋላ ከትግል በኋላ ንብረትን ህይወትን ከሰዋ በኋላ ዝም ብሎ ይቀራል፣ ገንዘቡን አባክኖ ህይወቱንም ሰውቶ ዝም ብሎ ይቀራል ማለት የማይከፈልበት ነገር አለ ማለት ይሄ የእሱ ሕክማ ራሱ እሺ አትልም። قال الله تعالى إن الذي فرض عليك القرآن لرادك إلى معاد። መዓድ ያው ለሁለት ተተርጉሟል። أي الذي أنزل عليك القرآن ይህን ቁርአን ያወረደብህ ጌታ وفرض العمل به والدعوة إليه በቁርአን መስራትና ወደ ቁርአን መጣራትን ግዳጅ ያደረገብህ ጌታ لا بد أن يردك إلى معاد تجازى فيه በዚህ በዳዕዋ ህይወት ላይ ብዙ ነገር ስለሚያስከትልህ የንግግር ጥቃት፣ የአካል ጥቃት፣ እንደገና የገንዘብ ጥቃት፣ የማባረር ጥቃት፣ የሞራልና የአካል ጥቃት ሊደርስብህ ስለሚችል ለእኔ ላዘዝኩት ይህንን ትእዛዝ ለማስከበር ስትል የምትሰጥበት የዚህን ሁሉ ልፋት የዚህን ሁሉ ጥቃት የምትከፈልበት ምንዳ የምሰጥብህ ቀን አለ፣ የቀጠሮ ቀን አለ፣ ይመልስሃል አለ። ويجازي فيه كل من بلغته الدعوة ዳዕዋ የደረሰውን ሰው ሁሉ ደግሞ إما بخير أو إما بشر ደሞዝ የሚከፈሉበት ቀን አለ፣ ቀጠሮ ቀን አለ፣ ትመለሳላችሁ ሲል እምቢ ላለ ምን ይደርስበታል? አደጋ አለው፣ ቅጣት ተቀምጦለታል። እንትና ፍዳና ምንዳ የምትሉት ማለት ነው። ሁለተኛው ثانيا قولهم وما يهلكنا إلا الدهر أي إلا مرور الزمن የዘመን ማለፍ የዘመን መዘዋወር እንጂ ሌላ ምንም አያጠፋንም ማለታቸው ደግሞ وهذا يرده المنقول والمحسوس ይሄ የምናየው ነባራዊ ሁኔታና እንደዚሁም መረጃዎች ሸሪዓ መረጃዎች ይመልሱባቸዋል። فأما المنقول አሉ فالكتاب والسنة تدل على أن الإحياء والإماتة بيد الله عز وجل ቁርአንና ሐዲስ መግደልና ማስገኘት መፍጠር በአላህ ብቻና በሱ እጅ ብቻና ብቻ እንደሆነ ያመላክታሉ። قال الله تعالى هو يحيي ويميت وإليه ترجعون እርሱ ጌታችሁ ነው የሚፈጥረው የሚገለው፣ ወደ እሱም ትመለሳላችሁ። وقال عن عيسى عليه الصلاة والسلام وأحيي الموتى بإذن الله ለተወሰነ ዘመን እንኳ ጊዜ እንኳ እድሉ ቢሰጠው የዚህን ስራ ጉዳይ አላህ ሱብሓነሁ ወተዓላ ለሙዕጂዛ ሰዎችን ለማሳመን ሰጥቶት ነበረ። ግን በማን ፍቃድ? بإذن الله ማለቱ ማን ነው? ሙደቢሩ ማለት ነው አላህ ሱብሓነሁ ወተዓላ ነው። وأما المحسوس ይህ ነባራዊ ሁኔታ የምናየው ሁኔታ فإننا نعلم من يبقى سنين طويلة على قيد الحياة كنوح عليه السلام وغيره ኑህ ከ1000 ዓመት በላይ ኖሯል የተባለ ነው። ብዙ ዓመት ነው። ولم يهلكه الدهر እንደ ዓመቱ በነበረ ከ100 ዓመት በላይ አሳልፈውም ነበር። በእኛ እንደምናውቀው ማለት ነው እንደምንገምተው። ونشاهد أطفالا يموتون في الشهر الأول ገና በመጀመሪያው ወር አረ በመጀመሪያውም ቀን ይሞታሉ። ደግሞ ይህን እያየን ነው። من ولادته وشبابا ወጣቶቹ ነው። ድንገት ምንም አይነት ነገር እንታይለው ጤና ተኝቶ ጠንካራ ጡንቻም ወጣት እዛው ሙቶ ይገኛል። ምንም ነገር ታያገኘው። وشبابا يموتون في قوة شبابهم ጡንቻቸው እንዳለ فليس الدهر هو الذي يميتهم። مناسبة الآية للباب أن في الآية نسبة الحوادث إلى الدهر ሰዎች የክስተቶችን መጥፎም ሆኑ ጥሩ ነገሮች በአመታቱ የሚከሰቱ ክስተቶችን ወደ ማን እንዳደረጉት አጽድቆ አስብቷል አላህ ሱብሓነሁ ወተዓላ ወደ አመቱ እንደተደረገ። ومن نسبها إلى الدهر فسوف يسب الدهر ደግሞ አመታት ነው የሚቀያይረው ካለ የሚያስከፋ ነገር ባጋጠመው ቁጥር አጥቂውን አስከፊው መሳደቡ ይቀራል። መሳደቡ እንደማይቀርም አያቷ ትጠቁማለች።
إذا وقع فيه ما يكرهه የሚጠላው ነገር ሲያገኘው መሳደቡ አይቀርም። ይኸው እኛ ስንት ጊዜ ተሳደብን አይደለ? እሳቸው ናቸው ያጠቁን የምንላቸው ሰዎች የዘንድሮ ልጆች ጋር መለያት ብቻ ስንት እያስባላል እንዲለያየን የማይለለን በየቤቱ አሁን። قوله وفي الصحيح عن أبي هريرة رضي الله عنه إلى آخره هذا الحديث يسمى الحديث القدسي حديث القدسي ይባላል። أو إلهي حديث الإلهي ይባላል። ምንድነው? መለኮታዊ ቃል ወይም አምላካዊ ወሬ ይባላል፣ ቃል ይባላል። أو الرباني ያልከውን በለው ረባኒ ይባላል ነው። هو كل ما يرويه النبي صلى الله عليه وسلم عن ربه عز وجل ረሱል عليه الصلاة والسلام قال الله ብለው የሚያወሩት ሁሉ ስለ ጌታቸው የሚያወሩት ሁሉ حديث القدسي፣ حديث الإلهي፣ حديث الرباني ይባላል። وسبق الكلام عليه አልፎልናል في باب فضل التوحيد. طيب قوله قال الله تعالى مشتق من العلو قال الله تعالى አለዛ ከፍ ያለው ጌታችን አለ ነው። ይሄ ከምንድን የተያዘው? علا يعلو ነው። من علا يعلو ከፍ አለ ከማለት ተያዘና وجاءت بهذه الصيغة تعالى በማለት للدلالة على ترفعه جل وعلا عن كل نقص وسفل فهو متعال. አላህ سبحانه وتعالى متعال في صفاته عن خلقه ومتعال في ذاته. አላህ سبحانه وتعالى በአካልም ከፍጡራን በላይ ነው፣ በባህሪያቱም ከፍጡራን በላይ ነው። في كل صفاته سبحانه وتعالى በማንኛውም ባህሪያቶቹ ፍጹም ከፍጹም ጋር የሚገና አላህ سبحانه وتعالى የበታችነት እንደሌለው በሁሉም የበላይነት እንዳለው አስጠቅሞናል ይላሉ። بذاته وصفاته وهي أبلغ من كلمة علا تعالى ያለችው علا ከምትለው የበለጠ ማስረዳት ትችላለች ይላል። لأنها تحمل معنى الترفع تعالى علا የነበረው ከፍ አላለም። تعالى ሳ افتعال አለው ራሱ افتعال አለውና አላህ سبحانه وتعالى ከበላይ የሆነ ترفع ሆን ብሎ ያደረገው ነው። لأنها تحمل معنى الترفع والتنزه የጠራ ነው ራሱ አላህ سبحانه وتعالى የጠራ ነው። عما يقوله المعتدون علوا كبيرا በጣም ከፍተኛ ጥራትን የጠራ ነው። أي من النقص والعيب والخلل. قوله يؤذيني ابن آدم أي يلحق بي الأذى ያ ጥቃቱ ጎዳኝም አልጎዳኝም ግን ወደ እኔ ይሰነዝራል፣ ጥቃቱ ይሰነዝራል እያለ አላህ سبحانه وتعالى። فالأذية لله ثابتة ويجب علينا إثباتها። አላህ አዛ ይደረጋሉ። አዎ ያር የሚያደርጉት ሞልተዋል። ይሄ ሁሉ በዓለም ላይ ያለ مجرم يؤذي الله سبحانه وتعالى፣ በዓለም ላይ ያለ ወንጀለኛ በአጠቃላይ አላህን አዛ እያደረገ ነው። ለምን? የማይወዳቸውን ነገሮች ነዋ፣ የከለከላቸውን ነገሮች ድንበር እያለፈ እየደፈረ ነው። የማይወዳቸውን ነገሮች እየሰራ ነው። لأن الله أثبتها لنفسه فلسنا أعلم من الله بالله። ስለ አላህ ይቅርና ስለ ራሳችንም ከአላህ የበለጠ አናውቅም። እሱ አጽድቆታል፣ አስብቶታል። ولكنها ليست كأذية المخلوق እንደ ሰው ጥቃት አይደለችም። አላህን አጠቁ አላህን አስከፉ የምንለው ነገር እንደ ሰው አይደለም። ለምን? بدليل قوله تعالى ليس كمثله شيء وهو السميع البصير. وقدم النفي في هذه الآية على الإثبات لأجل أن يرد الإثبات على قلب خال من توهم المماثلة. ليس كمثله شيء አለው። ጨረስን። ሁሉም ተኛ። من توهم المماثلة ማንም ጋር መመሳሰል ያለው ብሎ እንዳያስገምት እንዳያስጠረጥር ማለት ነው። መጀመሪያ ليس كمثله شيء ካለ በኋላ وهو السميع البصير አለ። መጀመሪያ السميع البصير ليس كمثله شيء ማለት ነው። መጀመሪያ ሰሚና በሲር ነው፣ አይታና ሰሚ ነው ሲባል፣ አይታ ሰሚ ነው ሲባል የእኛ ጨንጫና ናችና ይቺ ምናምን ጆሮአችን ትዝ ትለን ነበርና ከዛ ጋር ቀልባችን እንዳይሄድ ማለት ነው። መጀመሪያ وهو السميع البصير ስልህ መመሳሰል ቀልብ ላይ ውል እንዳይል መጀመሪያ ለዝጋልህ ليس كمثله شيء ፍጹም እሱን የሚመስል ነገር የለም በማለት ዘጋውና ولكن መስማትና ማየትን አጸደቀ ለራሱ ማለት ነው። ويكون الإثبات حينئذ على الوجه اللائق به تعالى وأنه لا يماثل في صفاته كما لا يماثل في ذاته።
በአካሉ ማንም እንደማይመስለው የሚመስለው አካሉን የሚመስል እንደሌለ ሁሉ በባህሪያቱም ጌታ የተለየ ነው። ፍጡርና ፈጣሪ ይቅርና ፍጡርና ፍጡር እንኳ ብዙ የሚለያዩበት ነገር አላቸው። አንድ አይነት ስም ተሰጥቶት ባህሪያቸው። وكل ما وصف الله به نفسه فليس فيه احتمال للتمثيل። አላህ ራሱን የመጠነበት የጠቀሰበት ነገር ካለ፣ ባህሪያት ካለ፣ እሱን አካሉን በሚስማማ ዛቱን በሚስማማ እናጸድቃለን እንጂ ማመሳሰል የሚባል ነገር ቀልባችን ጋር ሊመጣ አይችልም። إذ لو كان احتمال التمثيل جائزا የሚበቃ በነበረ في كلامه سبحانه وتعالى وكلام رسوله صلى الله عليه وسلم فيما وصف به نفسه لكان احتمال الكفر جائزا في كلامه سبحانه وتعالى وكلام رسوله صلى الله عليه وسلم። ይህንንም ራሱ احتمال ከሆነ ሊሆን ይችላል የሚባል ነገር ካለ ብዙ ነገር ማጽደቅ እንችል ነበር። እና አላህ سبحانه وتعالى يؤذيني ابن آدم ሲል የአደም ልጅ ያጠቃኛል፣ ያስከፋኛል። ምን ክፋቱ እኔን እንኳን ጉዳት ባያደርስብኝም የሚያመጣው ችግር ባይኖርም ግን እኔ የሚጠላኝ የሚያስከፋኝን ነገር እየሰራ ነው። እሱም ከዛ ከነዛዎች ምንድን ነው አመትን ይሳደባል በማለት እንትን ብለዋል። وأنا الدهر وأنا أقلب الدهر ብሎ አላህ سبحانه وتعالى እና እንዳንሳደብም ረሱል عليه الصلاة ተከልክለው في رواية لا تسبوا الدهر فإن الله هو الدهر፣ አላህ እሱ ነው ራሱ ነው። لأنه هو الخالق للدهر والمتصرف فيه፣ እሱ ራሱ የፈጠረና ራሱ የሚያንቀሳቅሰው ክስተቶችን የሚከስተው እሱ ስለሆነ አትሳደቡ ብሎ ነቢያችን عليه الصلاة والسلام ከልክለውናል። فيه مسائل ኢንሻአላህ ዛሬ ሰዓቱ ስለረዘመ መሳኢሉን ጨርሰው። طيب فيه مسائل ሼኽ ምን ይላሉ? ከዚህ ከአያቶቹና ከዚህ አያትና ከሐዲሶቹ የምንጠቀመው ነገር አለ አሉ። የመጀመሪያው ነጥብ النهي عن سب الدهر፣ አመት ጊዜ መሳደብ ክልክል እንደሆነ እንደተከለከል አውቀናል አሉ። ሁለተኛው تسميته أذى لله፣ ይህን አመትን መሳደብ ደግሞ ለአላህ سبحانه وتعالى ማጥቀት አላህን ማስከፊያ ተብሎ መጠራቱ አውቀናል ማለት ነው። አጽድቀናል። ለአላህ سبحانه وتعالى አዝያ እንዳለ አጸደቅን አውቀናል አሉ። الثالثة ሶስተኛዋ التأمل في قوله فإن الله هو الدهر፣ فإن الله هو الدهر ያለው ቆም ብለን እንድናይ ይሄን እንድንረዳ ረድቶናል። እሱ ምንድን ነው? فإن الله هو الدهر ሲል لأن الله هو الخالق للدهر والمتصرف فيه። ተአሙል ይሄን ሁሉ ዓለም የሌሊቶችና የቀናቶችን መገለባበጥ፣ የበሽታና የጤና መገለባበጥ፣ የችግርና የድሎትን መገለባበጥ፣ የጦርነትና የሰላም መገለባበጥ ማን እንደሚሰራው ተአሙል ልናደርግ አድርጎናል። እንድናስብና እንድናስተነትን ጠቅሞናል። ይህ ሐዲስ። الرابعة አራተኛው أنه قد يكون سابا ولو لم يقصده بقلبه፣ በቀልቡ ባይነይተው እንኳ የሰው ልጅ አላህን የሰደበ ሊሆን ይችላል። ቅድም እንዳለ ሁለተኛው ነጥብ ላይ ምንድን ብለን ነበረ? አመቱ ችግር የተከሰተበትን አመት አማሮ ይናገራል። ችግሩን አላህ እንዳስከሰተው እያወቀ ማለት ነው። ይሄ ሰውዬ በተዘዋዋሪ አላህን የተሳደበ ነው ብለናል። መሆን እንደሌለበትም ተረድተናል ነው። الله أعلم። هذا وصلى الله على نبينا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله تعالى وبركاته።